ዓለም መሸ ጨለመች ምድሪቱ፣ ደመናውም ከፋ ራደች ሰማይቱ።
ባህሩም ጠቆረ ረገፉ አበቦች፣ ፀሐይቱም በረታች በሀበሻ ልጆች።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የኢስላም ልጆች እንዴት ናችሁ? በያላችሁበት የአላህ ሰላም እዝነት አይለያችሁ። አገራችን ኢትዮጵያንም ሰላም አላህ ያድርጋት፣ እኛም ሰላም እንሆን ዘንድ እስቲ አንድ ነገር ላስታውሳችሁ ፈልጋለሁ። ይህም የሰው ልጅ ሁሉ መዳኛ እንዲሁም ደግሞ በሁሉ ነገር መጠበቂያ የሆነን እስቲግፋር፣ የእስቲግፋር ኃይልን እንዴት እንደሆነ ማየት እንችላለን። እስቲግፋር ጭንቀትን ያስወግዳል። እስቲግፋር እፎይታና የደስታ መግቢያ በር ነው። እስቲግፋር የምህረት በር ይከፍታል። እስቲግፋር የእውቀት በር ይከፍታል። እስቲግፋር ምርታማነት ይጨምራል። እስቲግፋር ጥንካሬን ይጨምራል። እስቲግፋር ያጽናናል። አስተግፊሩላህ። እስቲግፋር ማብዛት ለብዙ ነገር ይጠቅማል። ሐዘን ተሰምቶሃል፣ ተረብሸሃል፣ ተበሳጭተሃል፣ ተከፍተሃል፣ ጭንቀት ወሮሃል። እንግዲያውስ እስቲግፋር አብዛ። አስተግፊሩላህ። እስቲግፋር አብዢ እህቴዋ፣ አስተግፊሩላህ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሰው አላህን አዘውትሮ ምህረትን የሚጠይቅ ከሆነ አላህ ከጭንቀት ሁሉ መውጫውንና ከጭንቀት ሁሉ እፎይታ ያደርግለታል፣ ከማይጠብቀው ቦታም ይሰጠዋል። አቡ ዳውድ ዘግቦታል። እርዚቅህ እንዲሰፋ ትፈልጋለህ? የተትረፈረፈ ትሩፋት ትሻለህ ትሻለሽ? እንግዲያውስ እስቲግፋር አብዢ። እርዚቅህ እንዲሰፋ ትፈልጋለህ? ዘውጅ ፈልገህ ፈልገሽ አልሳካ ብሎሃል ብሎሻል? እንግዲያውስ እስቲግፋር አብዢ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አንድ ባሪያ በሚሰራት ወንጀል ርዚቅን ይከለከላል። አህመድ ዘግቦታል። ርዚቅ ገንዘብ ብቻ ሳይሆን መልካም ሚስት፣ መልካም ባልም ርዚቅ ነው። ቤተሰቦቼ፣ ዝናብ የለም፣ አዝመራው ደርቋል፣ ሲሳይ ያስፈልግሃል። እንግዲያውስ እስቲግፋር አብዛ። እስቲግፋር የሁሉ ነገር ኃይል ነው። የሁሉ ነገር ኃይል ነው። ሱረቱ ሁድ፣ ህዝቦቼም ሆይ ጌታችሁን ምህረትን ለምኑ፣ ከዚያም ወደ እርሱ ተጸጸቱ፣ ዝናብን በእናንተ ላይ ተከታታይ አድርጎ ይልክላችኋልና ወደ ኃይላችሁም ኃይልን ይጨምርላችኋል፣ አመፀኞችም ሆናችሁ አትሽሹ። እስቲግፋር ያስፈልጋል። ለሁሉ ነገር እስቲግፋር መድኃኒት ነው። ፈተና በዝቷል፣ እንግዲያውስ እስቲግፋር እናብዛ። ድል ርቆሃል፣ ስኬታማ መሆን ትችላለህ። እንግዲያውስ እስቲግፋር አብዛ። ዱዓህ መቅቡል እንዲሆን ትፈልጋለህ? እንግዲያውስ እስቲግፋር አብዛ። ጀነት ትሻለህ? እንግዲያውስ እስቲግፋር አብዛ። አስተግፊሩላህ፣ በቃ አስተግፊሩላህ፣ ተውባ ተውባ ማብዛት ነው። አስተግፊሩላህ ከእውነት የመነጨ መሆን አለበት። ሱረቱል አል ኢምራን፣ ከጌታቸው ወደ ሆነችው ምህረትና ተስፋዋ እንደ ሰማያት ምድር ወደ ሆነች ገነት አላህን ለሚፈሩ የተዘጋጀ ስትሆን ተቻኮሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አላህን በቀን 100 ጊዜ ምህረት ጠይቀዋለሁ። ሙስሊም ዘግቦታል። ረሱል ሰለላሁ ዐለይሂ ወሰለም በአንድ ቀን 100 ከዛም በላይ ይሆናል። 2702 ላይ ሙስሊም ዘግቦታል ይህን ሐዲስ። ረሱል ሰለላሁ ዐለይሂ ወሰለም 100 ጊዜ በቀን፣ እኛስ አንድ ጊዜ እንልህ? እስኪ ራሳችንን እንፈትሽ።
እስቲግፋር ማብዛት አለብን። እስቲግፋር ካላበዛን ወንጀል ማበሻ ነው። ድሮ ስትሰራው የነበረው ወንጀል ይኖራል። አስተግፊሩላህ፣ ዳግመኛ ላትሰራው። ኸምር ትጠጣ ይሆናል፣ መልሰህ ላትጠጣ። አስተግፊሩላህ። እስቲግፋር የሁሉ ነገር ኃይል ነው። ስለዚህ በእስቲግፋር የሚታበሱ ወንጀሎች አሉ። ቀልብ ይታመማል። አደገኛ በሽታዎቹ ወንጀል፣ ትዕዛዝን አለመቀበል፣ ጥሜት፣ ድርቅና፣ ምቀኝነት፣ ንፍቅና፣ ጥላቻ፣ ይስሙልኝ ይዩልኝ፣ ኩራት፣ ንቀት ነው። እነዚህ ምልክቶች ሲከሰቱብህ ከዚህ በታች በተጠቀሱ ተግባሮች ላይ እንደወደቅን ልንገነዘብ ይገባል። ከበሽታዎቹ መንስኤ መካከል ስሜት ዝንባሌ፣ ከዚክር መራቅ፣ በዱንያ መጠመድ፣ ሹሃባ ነገሮችን መከታተል፣ ሙሰልሰል ምናምን የማይጠቅም ነገር፣ ሞትን መርሳት፣ ክልክል ነገሮችን መመገብ። እኛ ስንት ነገር እንሰራለን። ስንት ከቁርአን ርቀን ቁርአን መቅራት አስጠልቶን ወላሂ የስንት ኮሜዲያን ፊልምና ድራማ ስናይ እንውላለን። ከዛ ዘወር ብለን ቁርአን ጠናን እኮ ቁርአን አልገባን ብሎ በቃ አላህ አልፈቅድልኝ። ሱብሃንአላህ፣ አላህ እኮ ግድ አድርጎብናል ቁርአን እንድንቀራ። በእኛ ላይ እኮ ቁርአን ግድ ነው፣ መቅራት አለብን። ግን ቁርአን እንዲያንቀራ እነዚህ ነገሮችን እንድናይ ሰበብ አላህ አልፈቀደልኝ ቁርአን ግርቶ። ወላሂ ቁርአን ለሰው ልጅ አይጠናም፣ ገር ነው። እርግጥ የሚከብደው ሊኖር ይችላል። ነገር ግን እንደ ቁርአን እምቢ አለኝ ብሎ ሙሰልሰል ማየት አላህ ሂዳያ ያስጥልን ሁላችንም። ከዲን መራቅ የአላህን ሀያልነት መዘንጋት ነው። አንድ ሰው ከዲኑ ከራቀ የአላህን ሀያልነት ረስቶታል። አላህ አይቀጣኝም ብሎ ክዷል ማለት ነው። ቁርአንን የማይቀራ ከሆነ፣ ሶላቱን በስነ ስርዓት የማይሰግድ ከሆነ ወላሂ ግርም ይለኛል። ግማሾቹ ዙሁርን ይሰግዱና አሱርን ይተውታል። አሱር ከሰገዱ መግሪብን ይተውታል። መግሪብ ከሰገዱ ኢንሻን ይተውታል። ኢንሻ ከሰገዱ ዋናውን ደግሞ ፈጅርን ይተውታል። አላህ ይርዳን። አላህ ከዝንጉዎች አያድርገን። ከመዘናጋት አላህ ይጠብቀን። በጣም ከባድ ነው። ራሳችንን ከነዚህ ተግባራቶች ላይ ካገኘነው ከሚከተሉት መድኃኒቶች እንታከም። መድኃኒቶቹ እስቲግፋር ማብዛት፣ ጥርጣሬን ማሳመር፣ ወደ አላህ መመለስ፣ ከሐሜት መራቅ፣ ቀብርን መዘየር፣ በጸጋዎች መደሰት፣ በውሳኔ ማመን፣ ክልከላዎችን መራቅ። አላህ የከለከለንን ነገር መራቅ አለብን። ፊልም እንዳናይ፣ አጉል እኛን የሚያበላሹ ነገሮችን እንዳናይ ተደርገናል። ከነዚህ መራቅ አለብን። ትልቁና ዋነኛው ደግሞ እጅን ወደ አላህ አንስቶ ዱዓ ማድረግ ነው። አላህን መለመን፣ አላህ ሆይ ልቤን አርጠብልኝ። አላህ እንግዲህ ልብ በአላህ እጣት መካከል ነው ያለን። ዛሬ ሙስሊም የነበረው ነገ ካፊር ሊሆን ይችላል። ካፊር የሆነው ደግሞ ነገ ሙስሊም ሊሆን ይችላል። አላህ መጨረሻችንን اهدنا الصراط المستقيم በትክክለኛው መንገድ ላይ አላህ ግደለኝ ብሎ ዱዓ ማድረግ፣ ትክክለኛው መንገድ አላህ እንዲመራን ዱዓ ማድረግ። ቀልብ በአላህ እጅ ናት፣ እንደፈለገ ይገለባብጣታል። በዲኑ እንዲያጸናልን አዘውትረን መለመን፣ ከበሽታ እንዲፈውሰን መማፀን ዋነኛው የቀልብ መድኃኒት ነው። ዱዓ ማድረግ አለብን። ጌታዬ ሆይ ቀልባችንን ንጹህ አድርግልን፣ ውስጣችንን አሳምረን። አላህ ሆይ ቀልባችን ንጹህና ተቅይ አድርግልን። የአላህ ሰምቼ የአላህ ስቼ ከማሳሳት በአንተ እጠበቃለሁ። ዱዓ ማብዛት ቤተሰቦቼ፣ ወላሂ ዱዓ ማብዛት አለብን። ወላሂ ዛሬ ምናምን ወላሂ አይጠቅመንም። የሚጠቅመን ቁርአን ስንቀራ ሐዲስን ስናውቅ ወላሂ እውቀት ከኖረን አላህን በስነ ስርዓት እንገዛዋለን። ወላሂ ዱንያ አያታለን። ረመዳን እየመጣ ነው። ስለዚህ ሁላችንም ቶብተን ወደ ቁርአን እንመለስ፣ ወደ አላህ እንመለስ ሳይረፍድብን። ዱንያ ዛሬ ስራ ነው። ወላሂ ነገ ከሞትን በኋላ ደግሞ ስራ የለም፣ ስራ ከተመ።
ምርመራ ነው። ዛሬ ትሰራለህ፣ ነገ ስትሞት ትመረመራለህ። ዩሐሰቡነ ወመጅዙዩነ ነው። ሂሳብ አለ፣ ደሞዝ አለ። እና ቤተሰቦቼ ሁላችንም እኔ ትክክለኛ ሰው ነኝ ልል አይደለም፣ ግን አላህ ቀጥተኛ መንገድ ይምራል። በዲናችን ላይ ጠንካራ አላህ ያድርገን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።